አንቺ የሆንሽ አንኮላ በጣም ማገዶ ምግድ ያልሽ የት ጋ ነው? ማንም ቢሆን እዚህ ቦታ ላይ ማንም ቢሆን ጥሮ ግሮ የማንንም ሽንት ቤት አጥቦ ምግብ ሰርቶ ፏጭሮ የሚበላ ነው። ወርቅ የሆነ እጅ ያለው ነው እዚህ የተሰበሰበው። አንቺ ባልሽበት አንቺ ከዚህ ገብተሽ እንግዲህ አንቺ ገብተሽ እዚህ መተሽ ከሸርሙጦች ጋር ስሸረሙጭ ከርመሽ ከሆነ የሄድሽው እዛው ሌሎቹን ምን እንደሚሰሩ ምን እንደሚያደርጉ ስለማታውቂ አፍሽን እንትን በይ። ይህንን ሴራ ገብቶኛል። ይህንን በአረብ ሀገር ላሉ ሴቶች፣ በአረብ ሀገር ላሉ እህቶችና ወንድሞች መሸማቀቅ፣ አንገታቸውን እንዲደፉ፣ ሌላ አገርም ያሉት ይሁን ሌላ ሀገር ያሉት ለእኛ የወረደ አስተሳሰብ እንዲኖራቸው ለማድረግ የተሰራ ሴራም ጭምር ነው ይሄ ማለት ነው። ይህንን ያስተላለፉ ሚዲያዎች ለራሱ ሊጠየቁ ይገባል። የራሳቸውን የማንም የትም ቦታ የሚጸዳዱ የማንንም ሽንት ቤት እያመጡ እኛ ጋር ላይ ሊጸዳዱ ወይም ደግሞ እኛን ሽንት ቤት ሊያደርጉ የሚሞክሩ ሰዎችን ሁሉ እያመጡ ሊለቁብን አይገባም። በህግ ሊጠየቁ ይገባል። ኮልኮሌ ቦታ ውለሽ ከሆነ የተመለሽው ኮልኮሌ ቦታ ያለውን ኮልኮሌ ነው የሚያየው። ሰላም አለይኩም ወረህመቱላሂ ወበረካቱ። የማንም ልቅምቅም የሰው ልክ አያቅም፣ ቢያቅም አይጠነቀቅም። የማንም የሆነ አሳዳጊ የበደላቸው ኮተታም ባለጌዎችን በሚዲያ እያቀረባችሁ ያለ ስማችን ስም እንዲሰጥ የምታደርጉ ሚዲያዎች ልታፍሩና ልትጠነቀቁ ይገባል ማለት ነው። ይቺ ኮተታም አሮጊት ምንድን ነው ያለችው? እዚህ ጋር አዳምጡ።
ሰው ቤት የሚጠፉ ልጆች ወደማይሆን ስራ ይገባሉ። በቃ ሽርሙጥና።
ኮተታም 90%ቱ አረብ ሀገር ዱባይ ላይ ጠፍተው የሚሰሩ ሽርሙጥና ነው የሚሰሩት አለች። ይቺ ሲጀመር ይቺ ሀገር የተከበረች ሀገር ናት። ህግ ያለባት፣ ሰላሟ የተረጋገጠ፣ እንደዚህ እሷ እንደምታወራው ሽርሙጥና በግልጽ የሚሰራባት ሀገር አይደለችም። ሲጀመር ደግሞ የኛ እህቶች ለዛውም ደግሞ በሰው ቤት ይኸው አረቦች እንኳን በቋንቋቸው ከሶሪያ መጥተው ከፍልስጤም መጥተው ሲለምኑ ማለት ነው። የኛ እህቶች ግን በምልክት እየተነገራቸው እንኳን ሽንት ቤት እየጠረጉ ነው የሚበሉት። ከኛ በላይ አንቺ ልታውቂያቸው ነው? እኛንን ጓዳ ጓዳ ጉድጓዳዋን ሁላ እየዞርን የሚሰሩበት ቦታ ስራችንም ከነሱ ጋር የተያያዘ ስለሆነ ምን እንደሚሰሩ የምናውቀው እኛ ነን። አንቺ የት ጋር ነው የምታውቂያቸው? አንቺ በምታስቢው ማለት ነው እንኳን 90% ቀርቶ ማለት ነው 5% እንኳን አንቺ የምታስቢውን ያህል የሚሰሩ የሉም። ሁላቸውም ቢያገኙ ሰርተው ቢያጡ ደግሞ ተበዳድረው ቢያጡ ደግሞ የሚበሉት አጥተው ወይም ደግሞ ተኮራምደው አገራቸው ሊገቡ ይችላሉ፣ ወይም ደግሞ ሞትን ሊጎነጩ ይችላሉ ማለት ነው። ነገር ግን አንቺ ባሰብሽው ቁጥር የጠፋው ሁላ ሽርሙጥና ይሰራል። Never ever ማለት ነው። ያን ያህል አንቺ እንደምታስቢው በሽርሙጥና እያገኙ ቤተሰቦቻቸውን የሚያስተዳድሩ ሰዎች አይደሉም። አዋ አንዳንድ ከሀገር ቤትም ተታለው መጥተው ሊሆን ይችላል። ከኮንትራት ቤትም ተታለው ወጥተው ሊሆን ይችላል። በአንዳንድ ልክ እንዳንቺ ባሉ መሰሎች፣ እንዳንቺ ባሉ ጋጠወጦች፣ እንዳንቺ ባሉ ባለጌዎች ተታለው ወደዚህ አይነት ስራ ሊሰሩ ይችላል። ወይ ሺሻ ቤት ተቀጥረው ሊሰሩ ይችላል። እነዚህ ሰዎች ግን ከ1000 ሰው ብትቆጥሩ 10 አታወጡም ማለት ነው። አምስትም አታወጡም። አልፎ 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 አልፎ። ይሄ ደግሞ የትም ዓለም ላይ ኢትዮጵያም ውስጥ ሆኖ ያለ ሀቅ ነው። ዱባይ ላይ ብቻ አይደለም። ነገር ግን ያንቺ ዓላማ አንደኛ የአገሪቱን ስም ለማዝቀጥ፣ ሁለተኛ አረብ ሀገር ለፍተን ለምንኖር ሰዎች ለሚኖሩ እህቶች የሞራል ስብራት የሞራል ሞራላቸውን የማንኮትኮት ስራ ነው አንቺ እየሰራሽ ያለሽው ማለት ነው። ይህንን ያቀረቡት ሚዲያዎች ራሱ በህግ ሊጠየቁ ይገባል። እሷም ልትጠየቅ ትገባለች። አረብ ሀገር የሚኖሩ የመዳም ቅመሞች የሚሰሩትን ስራ እያንዳንዱ ሰው ያውቃል፣ ማን ምን እንደሚሰራ።
አብዛኛዋን የማንንም ኮሲ በማጠብ፣ የማንንም ኮሲ በማጽዳት፣ የማንንም ሽንት ቤት በማጽዳት፣ የመዳምን አልጋ እንትን በማለት ጉልበቷን ይህን ወርቅ የሆነ እጃቸውን እየተጠቀሙ እንጂ አንቺ እንዳሰብሽው አይደለም። አይገርምሽም? ሙስሊሞችም አገር እያሉ እስልምናቸውን የማያውቁ እዚህ አውቀዋል። እንደዚህ አንቺ ያልሽበት ቦታ ቢውሉ አያውቁም። ክርስቲያኖችም ከዛሊክ ኢትዮጵያ ላይ ልፍስፍስ የነበሩ እዚህ ላይ ሲጠነክሩ አይተናቸዋል። ብልአክስ ስደት ላይ ያሉ እህቶች፣ ስደት ላይ ያሉ ወንድሞች ባላቸው በፈጣሪያቸውን በመፍራት እንኳን በጣም ራሳቸውን ያሻሻሉበት ሁኔታ ነው ያለው ማለት ነው። አንቺ እንዳልሽው ጋጠወጦች ሸርሙጦች አይደሉም። ሽርሙጥናም አይሰሩም። ገባሽ? ማንም ሰው ደግሞ ከዚህ በኋላ ሊያውቅ የሚገባው ነገር ማንም የትኛውም ዓለም የትኛውም ጉርቤ ያላችሁት የኢትዮጵያ ይህንን አማርኛ ቋንቋ መስማት የምትችሉ ሰዎች ልታውቁ የሚገባው ነገር አንድ፣ የሰማህም ስማ፣ ያልሰማህም ስማ፣ የሰማህም እወቅ። አረብ ሀገር ያለች ሴት ራሷን እያሻሻለች የመጣችው ላቧን ጠብ አድርጋ እንቅልፏን ትታ አይኗ እስከሚያብጥ ድረስ የመዳም ልጆችን ጠዋት ሌሊት ትምህርት ቤት ሸኝታ፣ ልብሶቻቸውን ተኩሳ፣ ሽንት ቤት አጥባ፣ ግቢ አጽድታ፣ አቧራ ጠርጋ፣ ማንም ለሃጩን ተፍቶባት ማንም እንትን ብሎባት ነው እስከዛ ድረስ ያን ሁሉ ተቋቁማ ነው በጉልበቷ ንጹህ የሆነ ላቧን ፈጭ አድርጋ የሰራችው ማለት ነው። ነገር ግን ንጹህ ሀላል የሆነ ስራ እየሰሩ የሚያገኙትን ግን እንዳንቺ አይነቲቱ እንደዚች እንደ ጋጠወጥ የትልቅ ወራዳ የትልቅ ቅሌታም አይነት ገብተው ግን ስማቸውን ሊያጠፋ አይገባም። እናንተ ይህንን ቪዲዮ ስታዩ ያንቺ ዓላማ አረብ ሀገር ለሚሰሩ እህቶች መሸማቀቅ እንዲሸማቀቁ ወይንም ደግሞ አረብ ሀገር ላሉ እህትና ወንድሞች ኢትዮጵያ ያሉት ክብር እንዳይኖራቸው ሌላው ዓለም ያሉት በሌላ angle እንዲስሏቸው የበኩልሽን እየተወጣሽ ነው። ይጨብጨብልሽ። ምኒቱ አንኮላ ነሽ፣ ማገዶ ምግድት ያለሽ። ምናልባትም እንግዲህ አተሽ እንኳን እነሱ ተንከባክበው ሸኝተውሽ ሊሆን ይችላል። አተሽ እንኳን ዝም የማይሉሽ፣ ታመሽ እንኳን መታከሚያ ብለሽ አንቺ ለቤተሰቦቻቸው እያንዳንዳቸው ማለት ነው አራት አምስት ቤተሰብ ይዞ የማይወጣ የለም ከአንዳንዶች ሰዎች በቀር ማለት ነው። አንቺ ነሽ የተሸከምሽላቸው፣ አንቺ ነሽ ደሞዝ የምትከፍላቸው። እዚህ ሀገር የመጣው ሁሉ ሽርሙጥና ቢሰራ ከማን ጋር ነው የሚሰራው? አንቺ የት ቦታ ነው የሚሰሩት? አየሽ ፈልገሽ አንቺ እንግዲህ ሌሎች ዜጎች ጋር የሚጨማለቁት ከ10 አንድ ጉድፍ አይጠፋም መቼም። እዛ ቦታ ሂደሽ ያገኘሻቸው አንቺ ነሽ እንጂ ሌሎቹ እንዲህ አይነት ታሪክ አያውቁም። ስለምትዩም ነገር አያውቁም። ቀን እስኪያልፍ ብሎ አንድ class ውስጥ 20ም 15ም ሆነው ያለውን ከሌለው እየተበዳደሩ እየበሉ ጊዜው ድረስ ስራቸውን አፈላልገው ይገባሉ እንጂ እንዳንቺ እንዳሰብሽው አይደለም። በጣም ታሳፍሪያለሽም። ይህንን ያቀረባችሁ ሚዲያዎችም በጣም ታሳፍራላችሁ። ምንም ነፃ ሚዲያ ቢሆን ምንም የግል ሚዲያ ቢሆን እንደፈለጋችሁ ግን በህዝብ ላይ እንደፈለጋችሁ ግን የአረብ ሀገር እንትኖች የሌላ ስያሜ እንዲያገኙ የማንንም ሽንት ቤት እየመጣ የሚጸዳዳውን ሁሉ ማቅረብ አለባችሁ ብዬ አላምንም። በጣም ነው የምታሳፍሩት። ይህንን ንግግር ለሁሉም እንዲደርስ share በማድረግ ብቻ ተባበሩ። ሌላ ምንም አልላችሁ።